ሰላም፣ እንዴት ናችሁ? ውድ የሰፈሬ ሚዲያ ተከታታዮች፣ በዛሬው ቪዲዮአችን ሰሞኑን በትግራይ ክልል በሚከበረው የአሸንዳ በዓል ላይ የተሰሙ አስገራሚ የልብስ ስሞችን እናስተዋውቃችኋለን። እስከ መጨረሻው አብራችሁን ቆዩ። ከሰሞኑ ምናልባት ትግራይ ሄደው በአንደኛው ልብስ መሸጫ መደብር ውስጥ ደብረ ጽዮን አለ ሲባል ሲሰሙ ምናልባት የትግራይ ክልል ምክትል ፕሬዚዳንት እዚህ ሱቅ ውስጥ እንዴት ይኖራሉ የሚል ስሜት ሊፈጠርቦት ይችላል። ነገር ግን የሀገር ባህል ልብስ መሆኑን ሲሰሙ ደግሞ ይገረማሉ። እንዴት ነው ስያሜውን ያገኘው የሚል ጥያቄም ይጨምሩቦት ይሆናል። በየዓመቱ ከነሐሴ 14 ጀምሮ ለ3 ቀናት በአማራ ክልል በሰቆጣና በላሊበላ ሻደይ አሸንድዬ፣ በትግራይ ክልል ደግሞ አሸንዳ ክብረ በዓል ሴቶችን ማዕከል በማድረግ ይከበራል። በዚህ ክብረ በዓልም ዋነኛው ትኩረት አልባሳት ሲሆን በየዓመቱ አዳዲስ የልብስ ዲዛይኖች የሚታዩበት ጊዜ ነው። በዚህ ዓመትም በትግራይ ክልልና በኢትዮጵያ ሰንደቅ ዓላማ ህብረ ቀለም ያሸበረቁ ልብሶች ቀርበዋል። ከዚህ በተጨማሪም የሀገሪቱን ወቅታዊ የፖለቲካ ግለቶች የተንጸባረቁባቸው የአልባሳት ስያሜዎችም ተሰጥቷቸዋል። በመቀሌ ከተማ የሀገር አልባሳትን በመስፋት ልብሶቹን ለገበያ የሚያቀርቡ ሻጮች እንደሚገልጹት በዚህ ዓመት ዋነኛ ተፈላጊው ልብስ ደብረ ጽዮን የሚል ስም ተሰጥቶታል። ደብረ ጽዮን የሚባለው ልብስ የትግራይ ክልል ሰንደቅ ዓላማ በዋነኝነት ይዟል። ዘንድሮ በጣም ተፈላጊ የሆነው ይሄ ደብረ ጽዮን የሚባለው ነው። ብዙዎችም እየሸመቱ ይገኛሉ። የትኛው ነው ደብረ ጽዮን እያሉ ይጠይቁና ይወስዱታል በማለት ሻጮቹ ይናገራሉ። ከዚህ በተጨማሪ በቀድሞ የመረጃና የደህንነት ኃላፊ ጌታቸው አሰፋ፣ በዚህ ዓመት ሕይወታቸውን ባጡት ጠቅላይ ኢታማዦር ሹም የተሰየሙ ሰዓረ መኮንን እንዲሁም ሜጀር ጀነራል ገዛኢ አበራ እና ጌታቸው ረዳ በመሳሰሉት የተሰየሙ አልባሳትም ለገበያ ቀርበዋል። ቀደም ሲል የቀድሞ የአሜሪካ ፕሬዝዳንት ባራክ ኦባማ ወደ ኢትዮጵያ የመጡበት ወቅት ስለነበር ኦባማ የሚባል ልብስ አንደኛ ሆኖ ሲሸጥ ነበር። ከሱ በኋላ በቃና ቴሌቪዥን ጣቢያ ቃና የሚል ልብስ ተወዳጅ ሆኖ ገበያውን ተቆጣጥሮት እንደነበረም አልባሳቱን ለገበያ የሚያቀርቡት ነጋዴዎች ያስታውሳሉ። ውድ የሰፈሬ ሚዲያ ተከታታዮቻችን፣ ለዛሬ ይዘንላችሁ የመጣነው ይህን ይመስል ነበረ። በቅርቡ ለሚከበረው ለአሸንዳ በዓል እንኳን አደረሳችሁ እያልን በቀጣዩ ቪዲዮአችን እስከምንገናኝ ሰላም ቆዩልን። ቻው።
እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉ።